የስጋት ምክንያት አይደለም፣ የትምህርት ምክንያት ነው። እንደሆነ ተልእኮ አለ እንዴ ያበላል እያልን የስራ ቅጥረኛ እንድንሆን እግዚአብሔር አልጠራ።
አትቀልብኝም ኢየሱስ አትቀልብኝም።
ሰላም ወዳጆች፣ እንዴት አላችሁ? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እኔ በጣም ደህና ነኝ። እንግዲህ ዛሬም ተገኝቻለሁ። ከባለፈው ጊዜ የቀጠለ አንድ ሀሳብ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ወዳጆች፣ በዚህ ፕሮግራም ከባለፈው ሳምንት ጀምሮ በምንለቃቸው ቪዲዮዎች ላይ ለውጥ ላይ ያተኮሩ ሀሳቦችን ወደ እናንተ ይዤ እየቀረብኩ ነው ያለሁት እና በተለምዶ ለውጥን በነውጥ ከሚለው አስተሳሰብ ወጥተን ለውጥን በራሳችን መፍጠር፣ ውጫዊ ነገር እስኪለውጠን እስኪያስገድደን ድረስ ሳንጠብቅ እኛ ዛሬ በምንወስነው ውሳኔ መለወጥ እንችላለን የሚል ሀሳብ ይዤላችሁ ቀርቤ ነበር እና በመጀመሪያው ክፍል ከሰው ሕይወት እንውጣ፣ በራሳችን ጉዳይ ላይ እናተኩር በሚል በአንደኛ ተሰሎንቄ መጽሐፍ ላይ ያለን ቃል የተወሰነ ተካፍለን ነበር። ዛሬ ደግሞ ከሱ የቀጠለውን ክፍል ይዤላችሁ ቀርቤያለሁ ማለት ነው። ብዙ ጊዜ አስተውላችሁት ከሆነ ከመጥፎ ልማድ ወይም ከመጥፎ ነገር መላቀቅ የሚለው ጉዳይ ላይ ነው በጣም ትኩረት የምናደርገው እና መጥፎ ጉዳይ ከመጥፎ ልማድ፣ ከመጥፎ ባህሪ፣ ከመጥፎ ነገር መላቀቅ እያልን ነው የምናስተምረውም ስንማር የነበረውም ወዘተርፈ። ግን አንድ ነገር ማወቅ ያስፈልጋል። በፍጹም ከመጥፎ ባህሪ መላቀቅ አይቻልም፣ ወይም ከመጥፎ ነገር መፋታት አይቻልም። ይህንን በጣም ሳይኮሎጂም አሁን አሁን እየደረሰበት ያለው ድንቅ የሆነ ብርሃን ነው። ከመጥፎ ነገር በፍጹም መላቀቅ አንችልም። መጥፎን ነገር መተው አይደለም የምንችለው፣ መተካት ነው የምንችለው። ይህንን በደንብ ስሙኝ። ከመጥፎ ነገር መላቀቅ አልችልም ስል ተስፋ አስቆራጭ ይመስላል። ግን ለማለት የፈለኩት ምንድን ነው? መጥፎን ነገር መተው ሳይሆን መተካት ላይ ምን ማለት ነው? በመጥፎ ነገር ፋንታ መልካምን ነገር ተክተን በዛ ሁኔታ ላይ መልካሙን ነገር የማንለማመድ ከሆነ በመጥፎ ነገራችን እንቀጥላለን ማለት ነው። ስለዚህ ይህንን መርህ በባለፈው ሳምንት ከተማርነው እውነት ጋር አዛምደን ስናየው ምን እያልኳችሁ ነው? ከሰው ጉዳይ እንውጣ ማለት ብቻውን በቂ አይደለም ማለት ነው። ከሰው ጉዳይ እንውጣ ተብሎ ከሰው ጉዳይ አይወጣም። በራሳችን ጉዳይ ላይ እናተኩር ተብሎ እንደዚህም ብለን በራሳችን ጉዳይ ላይ አናተኩርም። ማድረግ የምንችለው ምንድን ነው? ከሰው ጉዳይ ለመላቀቅና ወደ ራሳችን ጉዳይ ትኩረት እንድናደርግ በፊት ወደ ሰው ወደ ሰው የምናተኩርበትን ያንን እይታ በምን እንተካው ነው። ሳይኮሎጂ ጥሩ አድርጎ ያስቀምጠዋል አይደል? ይሄንን ጉዳይ "We can replace bad habits with good one" ብሎ በጣም ጥሩ አድርጎ ያስቀምጠዋል። መጥፎ ልማድን በመልካም መተካት እንችላለን ይላል። ስለዚህ የሆነ ነገር ለመተው፣ ከሆነ ነገር ለመፈታት፣ ከሆነ ነገር ነፃ ለመውጣት የምታስቡ ከሆነ የግድ ማድረግ ያለብን አንድ ነገር አለ፣ ሁላችንንም አስመልክቶ ያንን የማንፈልገውን ነገር በመልካም ልምምድ፣ በመልካም ድርጊት፣ በመልካም አስተሳሰብ መተካት እንችላለን ማለት ነው። ስለዚህ ነፃ ለመውጣት ቁልፉ ከዛ ነገር መላቀቅ ምናምን አይደለም፣ መተካት ነው ያንን ጉዳይ። ስለዚህ ይህንን ነገር እንድታስቡ ትፈልጋለሁ። ስለዚህ ዛሬ ምንድን ነው ይዤላችሁ የቀረብኩት? በባለፈው ሳምንት ከሰው ጉዳይ ነፃ እንውጣ ብለን ያንን ሁሉ ነገር ካወራን አይቀር አሁን ደግሞ እሺ ያንን ለማስቻል ምን እናድርግ እንዴ? ምን እናድርግ? ለምሳሌ ሰው አልወፍር ብሎ አለመወፈር አይችልም አይደለ? ይሄ እኮ ግልጽ ነው። ሰው ስራ ፈት አልሁን ብሎ ስራ ፈት አለመሆንን አይችልም። ሰው አልወፍር ካለ የግድ ስፖርት መጀመር አለበት። ስለዚህ መጥፎ ልማዳችን በመልካም ካልተተካ ድረስ መጥፎ መልካም ውጤትን ማግኘት አንችልም ማለት ነው። የመልካም ውጤት መንገዱ መጥፎን በመልካም መተካት እንጂ መጥፎን መርገም አይደለም ማለት ነው። ስለዚህ practical የሆኑ ነገሮች ላይ ዛሬ የተወሰነ ነገር አወራችኋለሁ። Okay፣ ከሰው ጉዳይ ስለመላቀቅ በባለፈው ሳምንት ካነሳን አሁን ደግሞ ያንን ለማስቻል የሚጠቅመንን በጣም አስፈላጊውን ነጥብ አመጣላችኋለሁ። እስከ መጨረሻው ድረስ ተከታተሉ። ወዳጆቼ በደንብ ስሙኝ። ብዙ ያላገለገልነው አገልግሎት አለ። ብዙ ያልተዘመረ መዝሙር አለ። ብዙ ያልተጻፉ መጽሐፍት አሉ። በጣም ብዙ ያልተጸለዩ ጸሎቶች አሉ።
እነዛን ሁሉ ነገሮች discover አድርገን በምድር ላይ original የሆነ አገልግሎት፣ copy paste ሳይሆን original የሆነ አገልግሎት ለማገልገል ከፈለግን የግድ እግዚአብሔር እኛን የፈጠረበትን ያንን ውስንና ልዩ የሆነ ዓላማ ልንረዳ ይገባል። አሁን ላይ የምናየው ምንድን ነው? መዝሙሮች በብዛት copy paste ናቸው። ጸሎቶች መድረክ ላይ የምንሰማቸው copy paste ናቸው። አንዳንድ ስብከቶች እንጨት እንጨት ይላሉ፣ ይደጋገማሉ። ለምን? በጣም ብዙ ሰው copy paste እያደረገ ስለሚኖር። Original custodian መሆን የሚቻለው፣ የእግዚአብሔር original አምባሳደር መሆን የሚቻለው፣ ከዚህ በፊት ያልበራ ብርሃን ማብራት የምንችለው፣ ሃሌሉያ፣ ከዚህ በፊት ያልተገለገለ አገልግሎት ማገልገል የምንችለው፣ ከዚህ በፊት ያልተነገሩ ሚስጥራትን መናገር የምንችለው፣ የእግዚአብሔር አንደበት ሆነን ለትውልዳችን መልእክት ማድረግ የምንችለው የተፈጠርንበትን specific የሆነ ዓላማ ማወቅ ስንችል ነው። በዛ ዓላማችን ላይ እንድንሰራ፣ በዛ ዓላማችን ላይ እንድንተጋ፣ በዛ ዓላማችን ላይ ብዙ እንድንጸልይ፣ በዛ ዓላማችን ላይ ብዙ እንድናሰላስል ነው እግዚአብሔር የፈጠረን። ስለዚህ በደንብ ስሙኝ። ለአገልግሎት ከመሰማራታችን በፊት፣ እኔ ይህን ትውልድ እወርሰዋለሁ እያልን ከመዛታችን በፊት አንድ ነገር ይቅደም። እግዚአብሔር እኔን የፈጠረበት ውስንና ግልጽ የሆነ ያ ዓላማ ምንድን ነው ብለን እንወቅ። ሃሌሉያ። እግዚአብሔር በሙሴ ዘመን የሰራውን በኤልያስ ዘመን አልሰራውም። እግዚአብሔር በኤልያስ ዘመን የሰራውን በነ ኤርምያስ ዘመን አልሰራውም። ሁሉም የእግዚአብሔር ሰዎች፣ መጽሐፍ ቅዱስ የሚያስተምረን ይህንን ነው። ሁሉም የእግዚአብሔር ሰዎች ከሰማይ ይዘውት የመጡት specific የሆነ ብርሃን ነበር። እኔ ዛሬ በጌታ በኢየሱስ ስም እጸልይላችኋለሁ። በእውነት እግዚአብሔር አምላክ አይኖቻችንን ከፍቶ በዚህ ምድር ስንኖር original custodian መሆን የምንችልበትን፣ የእግዚአብሔር original ወኪል መሆን የምንችልበትን፣ የሆነ ዘመን ከሰማያዊው ዓለም ቀድተን መተን የሆነ የእግዚአብሔር አሰራር መክፈት እንድንችል፣ በምድራችን ላይ ከዚህ በፊት የማይታወቅ ሰማያዊ አደራረግን በቃሉ ብርሃን ማድረግ እንድንችል እግዚአብሔር አይኖቻችንን ይክፈት። ሃሌሉያ። በእውነት ወዳጆች እኔ ያመኛል፣ በጣም ያመኛል። በጣም ብዙ ሰው ስለሚያገለግሉ ያገለግላል። ስለሚዘምሩ ብቻ ሌሎች ይዘምራል። ስለሚሰብኩ ሌሎች ይሰብካል። ይሄ አይደለም ጥሪያችን። ይሄ አይደለም የስኬት ህይወት። ይሄ አይደለም ሩጫውን ጨርሻለሁ ብለን የማንጸጸትበትን አዋጅ እንድናውጅ የሚያደርገን እንዲህ አይነቱ ጉዳይ አይደለም። ዓላማችንን እንወቅ። እግዚአብሔር ለምን እንደፈጠረን specific የሆነውን ያንን ብርሃን እንቀበል። ያ ካልሆነ አደገኛ ነው። ሃሌሉያ። ዛሬ ግን እግዚአብሔር አይኖቻችንን ይክፈት። በእውነት ከሰው ጉዳይ ነፃ ወጥተን ከሰዎች መማር መልካም ነው። በመሰረቱ የተሳካለት ሰው የስጋት ምክንያት አይደለም፣ የትምህርት ምክንያት ነው። እንማርበታለን። እሱ ያደረገው በማጥናት እኛም ተመሳሳይ የሆነውን ነገር በማድረግ የ modeling ቴክኖሎጂ ተጠቅመን የተሻለ ነገር እናደርጋለን። በመማር ከሰዎች ልምድ በመቅሰም አምናለሁ። ግንስ ሁሉ ነገር copy paste መሆን የለበትም። እግዚአብሔር አምላክ የጠራን አንድ ተልእኮ አለ። ያንን ተልእኮ ተረድተን በዛ ተልእኮ መስመር መቆምና መጽናት ስንችል፣ በዛ ተልእኳችን ላይ መትጋት ስንችል፣ የዛን ጊዜ original custodian መሆን እንችላለን። ሃሌሉያ። መንፈስ ቅዱስ ይርዳን። የጌታ መንፈስ ይርዳን በእውነት። ስለዚህ ዛሬ አንድ assignment እሰጣችኋለሁ። እግዚአብሔር አምላክ ለምንድን ነው specific የሆነ ተልእኮ አለ እንዴ? ያበላል እያልን የስራ ቅጥረኛ እንድንሆን እግዚአብሔር አልጠራንም። በሚያበላበት ስፍራ ሁሉ እንድንከወከው እግዚአብሔር አልጠራንም። እንዴ ሰዎች በነገዱበት አቅጣጫ ሁሉ እንድንነጉድ እግዚአብሔር አልጠራንም። እንዴ የሆነ ሰዎች ስለተሳካላቸው እኛ የምንሞክረው እንድንል አልተጠራንም። There is specific purpose። በቃ እግዚአብሔር ግልጽ የሆነ አንድ የሆነ ምክንያት አለ። ያንን እንወቅ። የኤርምያስ መጽሐፍ የሚነግረን ይሄ ነው። እኔ ለእናንተ የማስባትን ሀሳብ አውቃለሁ አለ። እግዚአብሔር የሚያውቀው እውቀት አለ ስለ እኔ። እግዚአብሔር እኔን ሲፈጥረኝ የሆነ ዓላማ አድርጎ ነው። ያንን ማወቅ ይጠበቅብኛል። ያ ሲሆን ብቻ ነው በምድር ላይ original አምባሳደር መሆን የሚቻለው። የድግምት መንፈስ አለ። አሁን ቤተ ክርስቲያን ውስጥም ገብቷል። የድግምት መንፈስ ሲባል የሆነ ጭራ ያለው ክንፍ ያለው አውሬ ማለት አይደለም፣ መደጋገም ማለት ነው። ይህ ሰለቸን እኛ። አሁን አንድ ሰው እግዚአብሔር ያስነሳል። አሁን እግዚአብሔር አንድ ሰው ያያል፣ ይለያል። ማለት በጣም በተደጋገሙ የህይወት አቅጣጫዎች ላይ የማይሄድ፣ original የሆነ ብርሃን ተቀብሎ የሆነ አይነት ልዩ ቀለም፣ የሆነ አይነት ልዩ ብርሃን፣ የሆነ አይነት ልዩ የእግዚአብሔርን መገለጥ የሚያመጣ፣ ሃሌሉያ! ኢየሱስ ክርስቶስ ያድናል። እንደዚህ አይነት ሰው እግዚአብሔር ያስነሳል።